ብዙዎቻችን ኢየሱስ ክርስቶስ መከራ ተቀብሎ በአምስት ችንካር ተቸንክሮ ተሰቅሎ ሞቶ ተቀብሮ ከመቃብር ተነስቷል፣ መግነዙ ብቻ ነው የቀረ። ያንንም ያክል ድንጋይ ፈንቅሎ መቃብሩ ክፍት ነው፣ ከሲኦል ነፍሳትን አውጥቷል እያልን በየፌስቡኩ፣ በየቴሌግራሙ፣ በየኢንስታግራሙ፣ በየዩቱቡ በጣም በብዙ ቻናሎቻችን እንለቃለን። ባይነሳስ ባይነሳ አይሻልም? ባይነሳስ? ብዙዎቻችን እንዘምራለን። ኢየሱስ ተንሥአ እሙታን እያልን በጣም እንዘምራለን። ለምን? ይሄ ለማንኛውም ሃይማኖት ተከታዮች ነው ይህን ትምህርት እየሰጠ ያለ፣ ሃይማኖታዊ ነገር አይደለም። አጠቃላይ ግን ማንኛውም የሃይማኖት ተከታይ በራሱ የሃይማኖት ህይወቶች ውስጥ ላይ እንዲህ እንዲህ አይነት ነጥቦችን እያነሳ በራሱ በዚህ መልኩ መተርጎም አለበት፣ ወደ ስራ መቀየር አለበት። ካልሆነ ዝም ብሎ ማፌዝ፣ ዝም ብሎ መጫወት ወይም ደግሞ መዘመር ትርጉም የለውም። መዘመር ካለብን እሱ ለምን ይሄንን እንዳደረገ ተረድተን ያንን የተረዳነውን መተግበር መቻል አለብን። ካልሆነ መዘመር ዝም ብሎ እንዲህ ነው እንዲህ ነው እያሉ ማውራት አሉባልተኛ ወይም ደግሞ አሿፊ ሰዎች እንሆናለን ማለት ነው። ኢየሱስ ክርስቶስ እኮ መከራ ተቀብሎ ሞቶ ተቀብሮ ተነስቶ ከሲኦል ነፍሳትን ያወጣ እኛን በህይወታችን እነዚህን ብቻ ብተገብሩ ህይወታችሁ በሙሉ የተሻለ የለውጥ ህይወት ይሆናል ብሎ እያስተማረ ነው። ከሞተ አመለካከታችን፣ ከሞተ አስተሳሰባችን፣ ሲጋራ ከማጨስ፣ ጫት ከመቃም፣ ሰዎችን ከመግደል፣ ቤተክርስቲያን ወይም ደግሞ የሃይማኖት ተቋማትን ከማቃጠል፣ ሰዎችን ከመዝረፍ፣ ከመቀማት፣ ከመስደብ፣ ከመዘለፍ፣ ከማንገራገር፣ ሰዎችን ከመጨቆን፣ የአምላክን ስራ ከማጣጣል ራሳችንን ለመቀየር ተነስተናል ወይ ነው ትርጉም። ይሄ ነው። ተነስተናል ወይ ነው። ከመስረቅ ወደ መስጠት፣ የሃይማኖት ተቋማትን ከማፍረስ ከማቃጠል ወደ መስራት፣ የአምላክን ስራ ከማጣጣል ወደ ማምለክ ለመቀየር ተነስተናል ወይ ነው። ይሄ ነው ትርጉሙ። ከተነሳንም በኋላ ከሲኦል ነፍሳትን አውጥተዋል ብለን ስናወራ እኛ ራሳችንን ከቀየርን በኋላ በዛ በሲኦል አኗኗር ውስጥ ላይ ያሉ ሰዎችን፣ በዛ የሲኦል አመለካከት ላይ ያሉ ሰዎችን፣ እኛ ያለፍንበት ችግር ውስጥ ላይ ያሉ ሰዎችን መንጥቀን ነጥቀን ለማውጣት ተዘጋጅተናል ወይ ነው። ኢየሱስ ክርስቶስ እወድሃለሁ ማለት እኮ የኔ ቆንጆ እወድሻለሁ ከሚለው ጋር ተመሳሳይ ቃል ነው። ሰዎቹ ብቻ ናቸው የሚለዩ። ትክክለኛ የሚሆን ግን ተግባሩ ሲጨመርበት፣ ካለበለዚያ አምላክን እንደማሾፍ ወይም ደግሞ እንደመቀለድ ሊመስል ይችላል። ወይም ደግሞ ሌላ የቢዝነስ መስሪያ እያደረግነው ነው ማለት ነው። ይሄ መደፋፈር አንዳንዴ እኮ ሰዎቹ በቃ እየሳሙት ሁሉ የሚፖስቱ ሰዎች አሉ። ይሄ መውደድ አይደለም፣ ይሄ መደፋፈር ጓደኛ ማድረግ ነው። ስለዚህ እኛ ወደድ ነው ማለት ስለዘፈን ስለዘመርን አይደለም፣ በተግባር ስራዎችን መስራት ስንችል ነው እንጂ ትንሣኤ እንደነገ ሊውል ነው ስንል እንደ ትናንትና በሬ አርደን ቅርጫ ተቀብለን ዛሬ ደግሞ ዶሮ አርደን ነገ ደግሞ በግ አርደን ያንን እየበላን 10 ካሳ ጠጥተን 10 ጊዜ ወድቀን 10 ቦታ ተገምሰን ቤተሰቦቻችንን የምንረብሽ፣ ሚስታችንን የምንረብሽ፣ ባሎቻችንን የምንረብሽ፣ ማህበረሰብን የምንረብሽ ከሆነ ባይነሳስ ቢቀርስ ምን ይሰራል? ለምን ተነሳ? ምክንያቱም በተቃራኒው እየተረጎምንበት ነው። እሱ እያስተማረን ያለ ይሄን አይደለም። እሱ እያስተማረን ያለ እንድንለወጥ ነው እንጂ 10 ካሳ ጠጥተህ 10 ቦታ ላይ ተገምሰህ ቤተሰብህን፣ ሚስትህን ወይም ደግሞ ባልሽን ስትረብሽ እንድታድሪ አይደለም። ቤትሽን እንድታፈርሺ ወይም እንድታፈርስ አይደለም። በኢኮኖሚም ቢሆን ይህን ሁሉ ንብረት አውድመህ እንደገና ከነበርክበት የኢኮኖሚ ደረጃ ወደ ታች እንድትወርድ አይደለም። እንድትወጣ ነው፣ እንድትነሳ ነው ወደ ላይ። ራሳችንን ማንሳት እንድንችል እንጂ ራሳችንን እንድንጥል አይደለም። እሱ የተነሳ በሱ አካሄድ ብቻ እንድንሄድ ነው።
በትዳር ደረጃ በፍቅር ደረጃ ላይ ሆነን ከዚህ በፊት የነበረውን የሞተ አመለካከታችን ጭቅጭቅ፣ ንዝንዝ፣ ንትርክ፣ ጥላቻ፣ አለመዋደድ፣ አለመረዳዳት አስተሳሰብና ተግባራችንን ትተን ወደ ተሻለ ወደ መዋደድ፣ ወደ መፋቀር፣ ወደ መተባበር፣ መተጋገዝ፣ መረዳዳት አስተሳሰብ ላይ ለመቀየር ተነስተናል ወይ ነው። ካልሆነ ምን ይሰራል? ከዛም በኋላ ራሳችንን ቀይረን ሌሎችን በዛ በወረደ አመለካከትና ተግባር ውስጥ ላይ ያሉ ቤተሰቦች በፍቅር ላይ ያሉ ሰዎችንም ወደ ተሻለ ህይወት ለማምጣት ለማውጣት ከዛ ከሲኦል አመለካከታቸው ነጥቀን ለማውጣት ተዘጋጅተናል ወይ ነው። ከሲኦል ነፍሳትን አወጣ ስንል ካልሆነ ኢየሱስ ክርስቶስ ድንጋዩን ፈንቅሎ የተነሳ wow የሚገርም ነው፣ ይህን የሚያክል ድንጋይ እንዴት ፈንቅሎ ወጣ ብለን እንድታደንቀው አይደለም። ያንተን ችግር አንተ ላይ ያለውን እላይ ላይ የወደቀውን ችግር የሞት ድንጋይ አንተ ፈንቅለህ እንድትነሳና እንድትቀየር ነው እያስረዳህ ነው እንጂ አንድ ሰው ወይም ደግሞ ግለሰብ አንከባሎ የጫነውን ድንጋይ ኢየሱስ ክርስቶስ አነሳው ብለህ መደነቅ ኢየሱስ ክርስቶስንም ዝቅ ማድረግ። ሰው አንከባሎ የዘጋውን ድንጋይ አምላክ ማንሳት ያቅተዋል ብለህ ማሰብ በራሱ በጣም ዝቅተኛነት ነው። ይሄ ነው ትርጉሙ። ይሄን ካላደረግን ባንዘምርስ? ኢየሱስ ክርስቶስ መነሳቱን እኮ ዛሬ አይደለም ያወቅነው፣ በጣም ብዙ ጊዜው ነው ከተነሳ እናውቃለን። ከዛ ውጭ ስዘምርልኝ ብትል አምላክን እንደማሾፍ ነው የምቆጠር። በቲክቶክ ላይ ዝም ብለህ ብፖስተው እየሳምክ ሁሉ ብፖስተው ይሄ ሌላ ነው። እንደውም በጣም መደፋፈር ነው፣ friend ማድረግ ነው ይሄ በጣም በጣም። ስለዚህ ተግባርህን መቀየር፣ የሰራውን ስራ አንተ ወደ ተግባር ስቀየርለት በትክክል እንደተነሳ ታረጋግጥለታል። በየትኛውም የስልጣን ዘርፍ ላይ ሆነን ሰዎችን ከመቀማት፣ ከመዝረፍ፣ ከማሰር፣ ከመግረፍ፣ ከመጨቆን፣ ኪራይ ሰብሳቢ ከመሆን ራሳችንን ቀይረን የተሻለ አመራር፣ የተሻለ ሰው፣ የተሻለ መሪ ለመሆን ተነስተናል ወይ? ካልሆነ ለምን ትዘምራለህ? ኢየሱስ ክርስቶስ እኮ የተነሳ ዛሬ አይደለም፣ ከዚህ በፊት ነው። ቆይቷል፣ በጣም ቆይቷል። በቃ ሰምተናል። እንደዛ ከሆነ ግን ከዚህ አስተሳሰብና ድርጊታችን ለመቀየር ተነስተናል ወይ ነው? የተሻለ መሪ ለመሆን፣ ህብረተሰብን የሚጠቅም መሪ ለመሆን፣ ህብረተሰብን የሚጠቅም ሰው ለመሆን ተነስተናል ወይ ነው? ከዛም በኋላ እኛ ራሳችንን ቀይረን እኛ በነበርንበት የሲኦል አመለካከት፣ ተግባር፣ አስተሳሰብ ውድቀት ውስጥ ላይ ያሉ አመራሮችም ሊሆኑ ይችላሉ፣ ማንኛውም ማህበረሰብ ለመቀየርና ለመለወጥ ተዘጋጅተናል ወይ? ጥያቄ። ይሄን ለማድረግ ተዘጋጅተናል ወይ? ተነስተናል ወይ? ካልሆነ ትርጉም የለም። ይሄን ሁሉ ድካም መድከም አይጠበቅበትም ነበር። ኢየሱስ ክርስቶስ ይሄንን ለማድረግ ከፈለገ በአንድ ቀን መጥቶ ተወልዶ አድጎ መከራ ተቀብሎ ተሰቅሎ ተቸንክሮ ሞቶ ተቀብሮ ተነስቶ ከሲኦል ነፍሳትን አውጥቶ መሄድ ይችላል በአንድ ቀን። እያንዳንዱን ቀን ግን እየተገበረልን ያለ እነዚያን ሶስት ነገሮች ብቻ ወስደን የኛ ሙሉ ህይወት መቀየር እንደምንችል ስለሚያውቅ እኛ በኑሮ ደረጃችን በግብርና፣ በስራ፣ በንግድ፣ በተለያዩ የስራ ዘርፎች ወይም ደግሞ ትምህርት ጨርሰን በስራ ፍለጋ በሰዎች ላይ በመቀጠር በተለያየ ሁኔታ ልንሆን እንችላለን። እኛ በነበርንበት ሰራተኞች ከሆን ከዚህ በፊት የነበረንን የስንፍና አሰራር፣ የወረደ አሰራር፣ የሰዎችን ስራ የመበደል፣ የመስረቅ፣ የመቅጠፍ አሰራር፣ አመለካከት ወይም ደግሞ እንቅልፍ፣ ስንፍና በሙሉ ትተን ራሳችንን በኢኮኖሚም ቢሆን ለመቀየር ተነስተናል ወይ ነው። እኛ ራሳችንን ቀይረን እንደገና ደግሞ ሰዎችን በዛ አሮንቃ ውስጥ፣ በድህነት ውስጥ፣ በሲኦል አኗኗር ህይወት ውስጥ ላይ ያሉ ሰዎችን ለማውጣት ለማንሳት ተዘጋጅተናል ወይ ነው። ይሄ ነው በቃ ትንሣኤ ማለት። ሞተ፣ ተነሳ፣ ከሲኦል ነፍሳትን አወጣ ማለት ይሄ ነው። ሌላ ምንም ትርጉም የለውም። ሌላ እንድታደንቀው አይደለም። እሱ በራሱ የተደነቀ ስለሆነ።
ተማሪዎች ከሆን ከዚህ በፊት የነበረንን መሀይምነት የሞተ አመለካከታችንን ቀይረን የተሻለ ዜጋ ለመሆን፣ እውቀት ያለው ሰው ለመሆን፣ ጥሩ ሰው ምሁር ሰው ለመሆን ተነስተናል ወይ ነው? ተዘጋጅተናል ወይ ነው ትንሣኤ ሲባል። ከዚያም በኋላ እኛ የተሻለ ሰው ሆነን እኛ ራሳችንን አንስተን አገራችንን፣ አህጉራችንን፣ ዓለማችንን ለመቀየር ከወደቀበት ከሞተበት ከሲኦል ውስጥ ለማውጣት ተዘጋጅተናል ወይ ነው ትንሣኤ። ከዛ ነፍሳትን ከሲኦል አወጣ። ይሄ ነው ትርጉሙ እንጂ ዝም ብለን እንድንዘምር አይደለም። ምንም ባፋችን ብቻ ስናወራ ስንዘምር ስንዘፍን ብንውል ትርጉም የለውም። በውስጥ መተግበር መቻል አለብን። ያ ሲሆን በትክክል እኛ ስለ ትንሣኤው እየዋጀን እንደሆነ፣ ስለ ትንሣኤው እየተናገርን እንደሆነ ያሳውቃል። ከዛ ውጭማ የፈለገው ሰውም እኮ ኢየሱስ ተነስቷል ይላል። አማኙም አማኝ ያልሆነም ይላል። ይሄ ትምህርት በነገራችን ላይ ለአማኝ ብቻ አይደለም፣ ለሁሉም ማህበረሰብ ነው እየተናገርኩ ያለ። በየትኛውም የሃይማኖት ተቋማችን እንደዚህ አይነት ነገሮች ሲኖሩ ወደ ተግባር መቀየር ነው የተሻለ የሚሆነው። ስለዚህ ኢየሱስ ተነስቷል፣ ኢየሱስ መግነዙ ብቻ ነው ያለ፣ ድንጋዩ ተፈንቅሏል፣ መቃብሩ ባዶ ነው፣ ከሲኦል ነፍሳትን አውጥቷል፣ ሞቶ ነበር፣ ተቀብሮ ነበረ፣ ተሰቅሎ ተገርፎ ነበረ እያል በየቲክቶኩ መፖሰት ከተግባር ጋር ካልሆነ ቢቆም ቢቀር የተሻለ ይሆናል ማለት ነው። ስለዚህ ኢየሱስ ክርስቶስ እያስተማረን ያለ የሚገርም ነው። ቃሉን እንዴት አክብሮ እዚህ እንደደረሰ በቃ ያለውን ነገር በሙሉ አደረገ እንድትለው አይደለም፣ ያለውን በሙሉ እንድታደርግለት ነው። ያደረገውን በሙሉ እንድታደርግለት ነው የሚፈልግ እንጂ እንድታወራለት አይደለም። ምክንያቱም እሱ መደነቅ አይፈልግም። ከፈለገ ማንንም ሳትፈልግ በግዴታ እንድታደንቅ ማድረግ ይችላል። ምክንያቱም አምላክ ነው። አይ አላወራም ብለህ አፍን ብትከድንም አፍን መክፈት የእሱ መብቱ ነው። አንተ ምንም የማዘዝ መብት የለም። አንድ እስክሪብቶ አስቀምጠህ ይሄን እስክሪብቶ አልጽፍም ብሎ እሺ እምቢ አይልም። እንዲህ ካልክበት ይጽፋል፣ የግዴታው ነው። በአምላክ እይታ ሲታይ በዛ ልክ ዕቃ ነው። ስለዚህ ጠቅለል ሳደርገው ኢየሱስ ክርስቶስ መከራ አይቶ ተሰቃይቶ ሞቶ ተነስቶ ከሲኦል ነፍሳትን ያወጣበት ምክንያት እኛ በእነዚች በሶስት ነገሮች ብቻ በመሰቃየቱ፣ በመሞቱ፣ በመነሳቱና ከሲኦል ነፍሳትን በማውጣቱ ሙሉ ህይወታችንን ሲያስተምረን ሙሉ ህይወታችን እኛም ከነበርንበት የሞት አመለካከት፣ ተግባር፣ አስተሳሰብ፣ ድርጊት በሙሉ ለመቀየር እንድንነሳ እንድንዘጋጅ እና ተቀይረን ሌሎችን ደግሞ በዛ የወደቀ የሞተ የሲኦል ኑሮ ውስጥ ላይ ያሉ ሰዎችን እንድንቀይር። ስለዚህ ሁላችንም ስለ ትንሣኤ የምናወራ ከሆነ፣ ስለ ትንሣኤ የምንፖስት ከሆነ፣ ስለ ትንሣኤ የምንናገር ከሆነ እኛም ራሳችንን ከነበርንበት አስተሳሰብ ውድቀት ውስጥ ላይ የሞተ ተግባር ውስጥ ላይ ለማውጣት እንነሳ። ከዛ ደግሞ ራሳችንን ከቀየርን በኋላ ኢየሱስ ክርስቶስ ከሲኦል ነፍሳትን እንዳወጣ ሁሉ እኛም ደግሞ የሞተ አስተሳሰብ፣ የሞተ ተግባር፣ የሞተ አመለካከት ወይም ደግሞ የሲኦል ኑሮ ውስጥ ላይ የሚኖሩ ሰዎችን ለማውጣት እንዘጋጅ። መልእክቴ ይሄ ነው። አመሰግናለሁ።